ውድ ተመልካቾች፣ እንግዲህ ወንድማችሁ ደሳለኝ አሁን ደግሞ ከአሜሪካ ዋሽንግተን በስተጀርባ እንደምትመለከቱት ዋይት ሀውስ ነው፣ ካፒቶል ሂል፣ ከካፒቶል ሂል ከባልደረባዬ ከጓደኛዬ ቢኒያም ጋር ሆነን ስለ እግር ኳስ ዛሬ ለመነጋገር አስበናል።
ካፒታል ሂል።
ምክንያቱም አርባ ምንጭ ከነማ ወደ ኢትዮጵያ ፕሪሚየር ሊግ አንደኛ ሆኖ ከከፍተኛ ሊግ ዋንጫ አሸንፎ የገባበትም አመት ነው። አምና በዚህን ሰዓት አልቅሰን ነበረ። ዘንድሮ ደግሞ እየሳቅን ያለ ነው እና ስለዚህ የጋሞ ዞን እግር ኳስ ትልቅ የድል ብስራት ነው። ጋሞ ጨንቻም በድል እየገሰገሰ ነው ያለው። ሁለቱም ክለቦች የወንድም የሴትም ተጫዋቾች አሏቸው። አካባቢው ላይ ደግሞ ብዙ የስፖርት በተለይ የእግር ኳስ ተጫዋቾች ለኢትዮጵያ የኢትዮጵያ ብራዚል ብለን መጥራት እንችላለን አካባቢውን። ኢትዮጵያ ውስጥ ያለው አብዛኛው ክለብ በአርባ ምንጭ በተለይ የጋሞ ዞን የእግር ኳስ ተጫዋቾች በብዛትም በጥራትም የወጡ ናቸው። ደግሞ አካባቢው በጣም potential እንዳለው በተግባር አሳይቷል። ያን ያክል ደግሞ የእግር ኳስ መሰረተ ልማቶች አሉ ወይስ የሉም? ምን አይነት ድጋፍ ያስፈልጋል? ከደጋፊው ማህበረሰብስ ምን አይነት ጠንካራ ድጋፍ ያስፈልጋል? አገር ውስጥ ካለው አዲስ አበባን ጨምሮ ከዲያስፖራው የምለው ነገር ላይ አጠር ያለ ጊዜ ነው የምኖረን። ከወንድማችን ቢኒያም ጋር ነው አብረን ለሁለት አጠር ያለ ውይይት የምናደርገው። ቢኒያም ራሱን በማስተዋወቅ ሀሳቡ እንግዲህ ማጋራት ይጀምራል ማለት ነው። እስቲ ቢኒያም ራስን ከማስተዋወቅ ትጀምራለህ።
እሺ፣ thank you ደሱ። ስሜ ቢኒያም ዮሐንስ ይባላል። ያው የአርባ ምንጭ የጋሞ ዞን ተወላጅ ነኝ እና አሁን የሚገኘው በ North America በቨርጂኒያ state ይገኛለሁ። በአንድ company ውስጥ በመስራት ላይ ይገኛለሁ። ያው ለሀገር ወዳድ የሆኑ ነገሮችን ሀገር ላይ invest በማድረግ በማበረታታት የተሻለ ነገር አካባቢያችን ላይ እንዲመጣ በምችለው አቅም support አደርጋለሁ እና እንግዲህ ሰሞኑን በተደረገው ደስተኛ ነኝ። የአርባ ምንጭ ከነማ ወደ ፕሪሚየር ሊግ በመግባቱ ከተደሰቱት የአካባቢ ተወላጆች መሀል አንዱ እኔ ነኝ። እንግዲህ ይሄን እንዲሆን ላደረጉ ለተጫዋቾች፣ እንደዚሁም ደግሞ ለደጋፊዎች፣ ለተለያዩ ባለድርሻ አካላት ከፍተኛ ምስጋናዬን ማቅረብ ፈልጋለሁ። እንግዲህ ክለቡ እንደምታውቁት ነባር ነባር ክለብ ነው። ከአርባ ምንጭ ጨርቃጨርቅ ጀምሮ ልጅ ሆነን ስንደግፍ የነበረን ልጆች ነን እና ይሄ ደግሞ ተጠናክሮ መቀጠል አለበት። አካባቢው ላይ ብዙ ተጫዋቾች ለሀገሪቷ ያበረከተ ክለብ ነውና ይሄ ክለብ በፕሪሚየር ሊግ ተሳታፊነት ብቻ ሳይሆን ተፎካካሪ በመሆን ወደ ሌሎች ፕሪሚየር ሊግ፣ እንግሊዝ ፕሪሚየር ሊግ፣ ስፔን ላሊጋ፣ እንደዚሁም ደግሞ ጣሊያን ሴሪያ የተለያዩ ክለቦች በመሄድ እንዲጫወቱ እንፈልጋለን። ይሄ ለምን ያስፈልጋል? ለአካባቢ ገጽታ ግንባታ አንድ ተጫዋች የተሻለ ቦታ ላይ ቢደርስ አካባቢውን የተሻለ ሁኔታ ይለውጣል። አገሪቷንም እንደ ሀገር ደረጃ ስናስብ የተሻለ ምልከታ አለው ብዬ ነው የማስበው። ደሱ።
በጣም ጥሩ። አርባ ምንጭ ከነማ አምና እንግዲህ ወደ ከፕሪሚየር ሊጉ ሲወርድ አንተም እንዳዘንክ ነው የተረዳሁት። ሁላችን አዝነናል እና ዘንድሮ ደግሞ ወደ ፕሪሚየር ሊጉ ተመልሷል። ቅድም አመስግነሃል አመራሮቹንም፣ እዚህ ውስጥ ድርሻ የነበራቸውን ደጋፊዎችን፣ አጠቃላይ ባለድርሻ አካላትን በጣም አመስግነሃል። የጋሞ ጨንቻም ደግሞ ቅርብ ጊዜ ነው የተቋቋመው። ከተቋቋመ አጭር ጊዜ ቢሆንም ግን ልምድ ካላቸው ክለቦችም በተሻለ ነው እየተሳተፈ ያለው። ከዚህ አንጻር ለእግር ኳሱ በተለይ ጋሞ ዞን እግር ኳስ ምን አይነት ትኩረት ሊሰጠው ይገባል ብለህ ነው የምታስበው?
እንግዲህ ጋሞ ጨንቻ አሁን ላይ ፕሪሚየር ሊግ አልገባም ማለት ነገ አይገባም ማለት አይደለም። ከፍተኛ ሊግ ላይ ቀጣይ ዓመት ይሳተፋሉ። እነሱም በቂ ትኩረት መሰጠት አለበት። ከፍተኛ ፕሪሚየር ሊግ ውስጥ መግባት የሚችል አቅም ነው ያሳዩት ዘንድሮ። እነሱም ሊመሰገኑ ይገባል። ስለዚህ የአርባ ምንጭ እንግዲህ ከነማ እንዳልኩት የቀደምት ክለብ ባለቤት ነውና የዞኑ አመራር፣ አዲሱ የክልሉ መንግስትም support በማድረግ በክልሉ ያሉትን ተጫዋቾች እንዲበረታቱ ማድረግ እንግዲህ ለሀገርም ጭምር ጠቀሜታ ነው። የተሻሉ ተጫዋቾች ቢወጡ ሀገርን ከማስተዋወቅ invest ከማድረግ የተሻለ ነገር ሊኖር ስለሚችል ጠቀሜታው የጎላ ነው ብዬ ነው የማስበው። ደሱ።
ያ እንግዲህ ብራዚል የምትታወቀው በእግር ኳስ ነው እንጂ በቡና አይደለም። ግን ቡና የለም ማለት አይደለም ብራዚል ወይ ሌሎች ምርቶች የሏትም ማለት አይደለም። ጋናም ኮካዋ ምርት አላት። በደንብ በኮካዋ ምርቷ ነው የምትታወቀው።
እውነት ነው።
ኮት ዲቯር
ትክክል።
በተለያዩ ማዕድናትም ጭምር ነው የምትታወቀው።
ትክክል።
ነገር ግን ማዕድናቱ አይደለም የሚያስጠራት፣ እግር ኳሱ ነው።
ትክክል። ተጫዋቾቿ ድሮግባ፣ ትክክል።
እነ ዲዲየር ድሮግባ ነው የሚያስጠራው።
ያያ ቱሬ፣
ያያ ቱሬ፣ ኮሎ ቱሬ፣ ዲዲየር ድሮግባ እያልን እኛ የምንጠራው በኮት ዲቯር ነው።
ትክክል።
ግብፅን አሁን ብዙ ታሪካዊ ቅርሶች አሏት። ታሪካዊት ሀገር ነች። ነገር ግን መሐመድ ሳላ ያስጠራውን ያክል እነዛ ነገሮች አላስጠራዋትም።
አላስጠሯትም። ትክክል። ምን ያህል አቅም እንዳለው አየህ እግር ኳስ።
እግር ኳሱም አገርን በማስጠራት ብራዚልን አሁን ፔሌ ያስጠራትን ያክል፣ በፔሌ የተጠራችውን ያክል ባለው ሀብቶቿ አልተጠራችም።
አልተጠራም። ትክክል።
የኢትዮጵያን ወደዚህ ወደ ኢትዮጵያ ስንመጣ ደግሞ በጣም በእግር ኳስ እብድ የሆኑ ደጋፊ አለ።
ትክክል።
በጣም ከልቡ መደገፍ። እንግሊዝ አሁን ፕሪሚየር ሊግ ላይ ያሉ ተጫዋቾችን bench ላይ ያለውን ጭምር በስም ያውቃል።
ትክክል።
የኢትዮጵያ ደጋፊ ግን የራሱን ተጫዋቾች በደንብ አያውቅም።
ትክክል። ትክክል።
ያን ያክል ትኩረት የሚያስፈልገው area ነው ብዬ ነው የማስበው።
ትክክል። ትክክል።
ያልተሰራበት ያልተነካ area ነው ብዬ ነው የማስበው።
ትክክል።
እና የጋሞ እግር ኳስን በደንብ ማሳደግ እና ከእግር ኳስ ደግሞ በፍትሃዊነት እግር ኳሱ የሚገባውን ድርሻ፣ የደጋፊው ልብ ያለው እዛ ነው ያለው።
መስጠት። ትክክል።
የደጋፊው ስስ ብልት ነው።
ትክክል።
ይሄ የህብረተሰቡ መዝናኛ ብቻ አይደለም፣ ህይወትም ጭምር ሆኗል። ኢትዮጵያ ውስጥ በእግር ኳስ ምክንያት ሰው ይጣላል አይደል እንዴ?
ትክክል። ትክክል።
በእግር ኳስ ምክንያት ይፈነካከታል።
እውነት ነው።
የሚፈልገው ቡድን ሳያሸንፍ ሲቀር ስሜቱን ባለመቆጣጠር ሌላ ነገር ውስጥ ሰው ይገባል። ትክክል ነው እያልኩ አይደለም።
ትክክል።
ለሰው ለስሜቱ ቅርብ የሆነ ስፖርት ነው።
በጣም።
ማህበራዊ መሰረት ያለው፣ የህዝብ መሰረት ያለው ዘርፍ ነውና በተለይ ወደ ጋሞ ዞን ደግሞ ስንመጣ፣ ወደ አርባ ምንጭ ስንመጣ እግር ኳስ ማለት ሁሉም ነገሩ ነው ለህዝቡ።
ትክክል።
ስለዚህ ከዚህ አንጻር ግን በቂ የእግር ኳስ መሰረተ ልማት ግን የለውም።
ትክክል።
ጨንቻ ብንሄድ ለጋሞ ጨንቻ ለተጫዋቾች በቂ የሆነ የ camping ስፍራ፣ በቂ የሆነ ሜዳ፣ የመጫወቻም የመለማመጃም ሜዳ፣ ለደጋፊውም ደግሞ ዘና ብሎ በጥሩ ስሜት መመልከት የሚያስችል ሁኔታ አለ ማለት አይቻልም።
ትክክል።
አርባ ምንጭ ከነማም ብንመጣ፣ ወደ አርባ ምንጭ ከተማ ስንመጣም አርባ ምንጭ ከተማ በቂ የሆነ የእግር ኳስ ሜዳ የለውም።
ትክክል።
ሐዋሳ አለው። በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በቂ ትኩረት ተሰጥቶት ነው ሐዋሳ የተገነባው።
ትክክል።
አዳማ፣ ድሬዳዋ፣ አዲስ አበባ ብዙ አለ የእግር ኳስ ሜዳ።
ትክክል።
ነገር ግን አርባ ምንጭ ያን ያክል መሰረተ ልማት የለውም እና ከዚህ አንጻር መንግስት የእግር ኳስ መሰረተ ልማት በፍትሃዊነት አካባቢዎች የሚያበረክቱትን ያክል በብዛትም በጥራትም የእግር ኳስ ተጫዋች በወንድም በሴትም እያበረከተ ግን በቂ የእግር ኳስ መሰረተ ልማት የለውም ጋሞ አካባቢ በአጠቃላይና አርባ ምንጭ ከተማ በተለይ።
ትክክል።
ስለዚህ ከዚህ አንጻር ምን መደረግ አለበት ብለህ ነው የምታስበው?
እንግዲህ ይሄ ምንም የማያሻማ ነገር ነው። የሆነ facility ያስፈልጋል። የተደራጀ ጥሩ ስቴዲየም። ይሄ ልክ እንደ ወጣቶች ማዕከል መታየት አለበት። ስቴዲየሙ እንደ ወጣቶች ማዕከል፣ ወጣቶች አልባሌ ቦታ እንዳይውሉ፣ ነገ የሀገር ተረካቢ የሆኑ generation በስፖርት ላይ አይምሮን በሚያሳድጉ የተሻለ ደረጃ ላይ ሊያስችሉ value add በሚሰጡ ነገሮች ላይ support መደረግ አለበት። ይሄ ልክ እንደ መዝናኛ ማዕከል ተደርጎ ጥሩ የሆነ አሁን አርባ ምንጭ ስቴዲየምን አድሰውት የተሻለ መዝናኛ facility ተሰርቶት
50,000 60,000 ደጋፊ የሚችል አድርገው
የሚይዝ ለአካባቢው ለሀገሪቷ ያለው ቢሰራ ለአካባቢው ጥቅም ነው፣ ለሀገርም ደግሞ ተጨማሪ እሴት ነው ብዬ ነው የማስበው።
የካፍ ስታንዳርድ ያለው
እና ይሄን እንግዲህ ለማድረግ መንግስት፣ ባለድርሻ አካላት፣ የዞኑ የክልሉ አመራሮች ህዝቡን በማቀናጀት እንግዲህ አዲስ አበባ ላይ ያየውን ህዝብ አይተሃል። ክለቡን በነቂስ ወጥቶ እየደገፈ የነበረ ክለብ ነው። ይሄን utilize በማድረግ ህዝቡ ጋር በማነጋገር የተሻለ ደረጃ ቢሰራ መልካም ነው ብዬ አስባለሁ። ሐዋሳ ላይ ተሰርተዋል። Why not አርባ ምንጭ ላይ ማይሰራበትና ህዝቡን በማስተባበር ህዝቡም ደግሞ ደጋፊው ክለብ መለያ በመግዛት በሀገር ውስጥም ከሀገር ውጭ ያለው ማህበረሰብ፣ የአካባቢው ተወላጆች ሌሎቻቸውም መለያ በመግዛት የክለቡን አባል በመሆን ክለቡን ቁሳቁስ support በማድረግ እንዲህ አይነት ፕሮጀክቶች ላይ በመሳተፍ ይሄን እውን ማድረግ ይቻላል ብዬ አስባለሁ። ሐዋሳ አስችሏል። የኛ ክልል፣ የኛ ዞን፣ የኛ አዲሱ ክልል ማያስችልበት ምንም ምክንያት የለም ብዬ ነው የማስበው።
እግር ኳስ የብዙ ባለድርሻ አካላት ተሳትፎ የሚጠይቅ ነው በባህሪው። የብዙ ባለድርሻ አካላት ተሳትፎ የሚጠይቅ እንደመሆኑ መጠን ደግሞ ብዙ ኢንቨስትመንት ይጠይቃል ማለት ነው። አሁን ስለ አርባ ምንጭ ከነማና ስለ ጋሞ ጨንቻ እንዲሁም ስለ ጋሞ ዞን የስፖርት ልማት ነው የምናወራው አይደለ?
ትክክል።
ስለ ጋሞ ዞን ስፖርት ልማት የምናወራው ከሆነ ደግሞ ስፖርቱን ከመንግስት ትከሻ ጥገኝነት ማላቀቅም አስፈላጊ ነው ብዬ የማስበው።
ትክክል።
ምክንያቱም መንግስት የራሱን ሚና ሲወጣ ህብረተሰቡም ባለሀብቶችም የራሳቸውን ሚና መወጣት አለባቸው፣ invest ማድረግ አለባቸው። ምክንያቱም እግር ኳስ ቢዝነስ የሆነ ነው። በሌላው ሀገር እንደተመለከትነው አሁን የእንግሊዝ ፕሪሚየር ሊግ ክለቦችን ባለሀብቶች እየገዙ ናቸው።
ትክክል። ባለሀብቶች ነው own የሚያደርጉት እና አርባ ምንጭ
አርባ ምንጭ ከነማ ግን ማዘጋጃ ቤት ነው 24 ሁል ጊዜ በየአመቱ በጀት መደበው።
ከዚህ
ጋሞ ጨንቻ የጨንቻ ከተማ አስተዳደር፣ የጨንቻ ዙሪያ ወረዳና የሌሎች እዛ አካባቢ ያሉ የዞኑ መንግስት እንዲሁም የጋሞ ልማት ማህበር ነው በአንድም ሆነ በሌላ የሚደግፈው።
ትክክል።
ለምን ባለሀብቶች መዋለ ንዋይ አያፈሱም?
ትክክል።
ደጋፊ ደግሞ በሌሎች ሀገሮች የደጋፊዎች ማህበራት ጠንካራ ተሳትፎ አላቸው።
አላቸው።
በሰሜን አሜሪካም፣ በአውሮፓም፣ በአረብ ሀገራትም በብዙ አስር ሺዎች የሚቆጠሩ የጋሞ አካባቢ ተወላጆች አሉ።
ትክክል።
በአካባቢ ልማት መሳተፍ አለባቸው አይደለ?
ትክክል።
ደጋፊ በመሆንም subscription፣ ምክንያቱም አካባቢ ላይ ጥሩ ነገር እንዲደረግ መፈለግ አንድ ነገር ሆኖ ግን በመፈለግ ብቻ ለውጥ አይመጣም።
አይደለም
ምን ያስፈልጋል? ተሳትፎ፣ ገንዘብ ማውጣት ያስፈልጋል።
ተሳትፎ መሳተፍ አባል በመሆን አስክለቡ
አባል በመሆን ማለት ነው። በአመት እዛ ደርሰ ገንዘብ በገንዘቢ ማለትም በአካል ስራ የማትሰራው በትንሽ ገንዘብ 10 ሺህ 20 ሺህ በማይሞላ ገንዘብ ሁሉም ሰው ሲያዋጣ በቀላሉ ብዙ ስራ መስራት ይቻላል፣ እግር ኳሱን ጨምሮ ማለት ነው።
ትክክል። ትክክል።
እና ማሊያ ከመግዛት ባሻገር ስለዚህ ከዚህ አንጻር ሰሜን አሜሪካም ሌሎች ዓለማትም ብዙ ሺህ ደጋፊዎች አሉ፣ የአካባቢ ተወላጆች። አዲስ አበባ ደግሞ millions አሉ።
አሉ በጣም አይተናል።
ስለዚህ ከነሱ ምን ይጠበቃል ብለህ ታስባለህ?
እንግዲህ ደሱ ብለሃል። ይሄ መንግስት ላይ የሚጣል ነገር ብቻ አይደለም። ህዝቡም እንደ ህዝብ responsible ሆኖ የራሱ ኃላፊነት አለበት። እንዳልከው ደጋፊም አባል ብቻ መሆን ሳይሆን ከአባልነት ክለቡ support ማድረግ፣ በተለያዩ ነገሮች support ማድረግ፣ ከኢትዮጵያ ውጭ ያሉትም የአካባቢ ተወላጆች ክለቡን መለያ በመግዛት፣ ሌሎችም ደግሞ አባል እንዲሆኑ በማድረግ፣ plus ደግሞ ከዚህ ለ vacation ሲሄዱ ለክለቡ የሚያስፈልጉትን material ገዝቶ ሄዶ በመስጠት ይሄ ለክለቡ ተጫዋቾች መነሳሳት ይሆናልና የተለያዩ event ኦች ሲደረጉ ክለቡን support የሚያደርጉ፣ ለክለቡ value add የሚያደርግ ነገር ሲኖር add በማድረግ ክለቡን የተሻለ መልኩ ላይ ማድረስ ይቻላል። የሁሉም ተሳትፎ ያስፈልጋል። የተሻለ ነገር ሆኖ አካባቢያችን የተሻለ በተጫዋቾች የበለጸገች በሴቶችም በወንዶች እንዲሆን የሁሉም ተሳትፎ፣ ንቁ የሆነ ተሳትፎ ያስፈልጋል ብዬ አስባለሁ።
ምናልባት የመጨረሻ ብዬ ማነሳው አጠቃላይ ተሳትፎ አውርተናል። ስለ ክለብ ነው፣ ስለ አርባ ምንጭ ከነማ ክለብ፣ ስለ ጋሞ ጨንቻ እግር ኳስ ክለብ፣ ስለ ጋሞ ዞን የስፖርት ልማት አውርተናል አይደል? ነገር ግን እንዲሁም ስለ እግር ኳስ መሰረተ ልማት ፍትሐዊ ስርጭት አውርተናል። በዚች አጭር ጊዜ
ትክክል።
ፍትሐዊ የሆነ እግር ኳስ ለጾታ ለወንድ ለሴት የሚሰጠውን ትኩረት በተመለከተ ጋሞ ጨንቻም አርባ ምንጭ ከነማም እኩል ለወንዶችም ለሴቶችም ትኩረት መስጠት አለባቸው ብዬ ነው የማስበው።
ትክክል።
ምን ያክል የሰጡ ነው 100% እርግጠኛ ሆኜ መናገር አልችልም። ነገር ግን እግር ኳስ የወንድ ጨዋታ ብቻ አይደለም። እግር ኳስ የሴት ጨዋታ ብቻ አይደለም። የሁሉም የህዝብ ነው፣ የማህበረሰቡ ነው።
ትክክል። ትክክል።
ሁሉም መሳተፍ አለበት በእግር ኳስ። ስለዚህ ከዚህ አንጻር ለወንዶች በብዛትም በጥራትም እየወጡ ናቸው። በኢትዮጵያ እግር ኳስ በሴቶችም ደግሞ መዓት የጋሞ ዞን ተወላጅ ሴቶች ከሁሉም የጋሞ ወረዳዎች ማለት በሚቻል ደረጃ በሁሉም የኢትዮጵያ ፕሪሚየር ሊግ የሴት ቡድን ባላቸው ግዴታም ጭምር ነው። በነገራችን ላይ የወንድ እግር ኳስ ቡድን ብቻ አይደለም ክለቦች ማደራጀት ያለበት፣ ሴትም ማደራጀት አለባቸው።
ትክክል። ትክክል።
ምክንያቱም ግዴታ ነው። እግር ኳስ የስራ እድልም ነው፣ ሙያም ነው፣ ጤናም ነው።
ትክክል። በአንዱ ተጫዋቾች ዙሪያ ብዙ ትክክል።
ስፖርት ጤናም ነው፣ ጤናም ነው። ስፖርት የሚሰራ ማህበረሰብ ጤናማ ማህበረሰብ ነው።
ትክክል።
Healthy የሆነ ማህበረሰብ ትፈጥራለህ።
ትክክል።
ስለዚህ ለወንድ የምትሰጠውን ትኩረት ያክል ደግሞ ለሴት መስጠት አለብን።
እውነት ነው።
ወንዶች እግር ኳስ ሙያም ነው ስራም ነው ብያለሁ። እንጀራ ይበሉበታል። ሴቶች ደግሞ ቤተሰብ የሚመሩበትም ነው።
ትክክል። ለቤተሰቦቻቸው። ትክክል።
በአንዱ እግር ኳስ ተጫዋች ዙሪያ ብዙ ቤተሰብ አለ። እሱ ብቻ አይደለም፣ የስራ እድል ለሌሎች ሊፈጥሩ ይችላል፣ ቢዝነስ ከፍቶ በዚያ ደግሞ የሚተዳደሩ ብዙ ሰዎች ይኖራሉ፣ በሴቶችም በወንዶችም።
ትክክል።
ስለዚህ ለወንዶች የተሰጠውን ያክል እግር ኳስ በፍትሃዊነት ለሴቶችስ መሰጠት የለበትም ወይስ? ከዚህ አንጻር ያንተ ምልከታ ምንድን ነው?
ትክክል። እሱ ጥሩ ጥያቄ ነው። ያው ለወንዶች የተሰጠውን ያህል ይሄ የፍትሃዊነት ጥያቄ ነው። ሁሉም Fair የሆነ share ማግኘት መቻል አለበት። ወንዶች ያገኙትን ያህል ሴቶችን ማግኘት መቻል አለባቸው። የተሰሩ ስራዎች አሉ፣ ነገር ግን በቂ አይደለም ለሴቶች። ይሄ በአካባቢያችን ብቻ አይደለም፣ እንደ ጀነራል በኢትዮጵያ ስናየው ራሱ በቂ ነገር አይደለም። የኢትዮጵያ መንግስትም የራሱን አድራሻ ሊወጣ ይገባል። ግን በአርባ ምንጭ አካባቢ ለወንዶች የተሰጠውን ትኩረት ያህል የአካባቢው ሕዝብ ለሴቶችን መስጠት መቻል አለበት። ምክንያቱም በስፖርት በኳስ ብቻ አይደለም፣ በአትሌቲክስ፣ በቦክስ፣ በተለያዩ ዘርፍ ለሚሰማሩ ወንድና ሴቶች ልጆች የዞኑ ህብረተሰብ support ማድረግ መቻል አለበት ብዬ ነው የማስበው።
እንግዲህ ቢኒ በጣም ነው አመሰግንህ።
Okay.
እንግዲህ ውድ ተመልካቾቻችን፣ ዛሬ በተለይ ስለ አርባ ምንጭ ከነማ እና ስለ ጋሞ ጨንቻ፣ በአጠቃላይ ስለ ጋሞ ዞን የስፖርት ልማት፣ የስፖርት ፍትሐዊነት እንዲሁም በኢትዮጵያ የስፖርት ልማት ውስጥ በብዛትም በጥራትም ተጫዋቾችን እያፈራ እንዳለ አካባቢ የጋሞ ዞንም አርባ ምንጭ ከነማም ወይም አርባ ምንጭ ከተማም በቂ የስፖርት መሰረተ ልማት ትኩረት ያስፈልገዋል። አሁን ወደ ፕሪሚየር ሊግ ያደገው ክለብ የደጋፊዎች ብርታት፣ በአመራሮች ጥረት፣ በባለድርሻ አካላት ቅንጅታዊ ስራ፣ በተጫዋቾች ትጋት ውጤታማ ሆኗል። ጋሞ ጨንቻም ደግሞ አቅሙ በሚፈቅደው በሙሉ አቅሙን አሟጦ ተጠቅሞ በከፍተኛ ሊግ ዘንድሮ ቆይቷል። ለሚቀጥለው ዓመት ደግሞ ጋሞ ጨንቻም ወደ ፕሪሚየር ሊጉ አድጎ የኢትዮጵያ ስፖርት ውስጥ ያለውን አሻራ ከፍ ማድረግ መቻል አለበት። በኢትዮጵያም ሻምፒዮን መሆን አለበት። በአፍሪካም ደግሞ በደንብ ስመጥር የሆኑ ተጫዋቾችን በማፍራት ሀገርን ገጽታ የሚገነቡ ተጫዋቾችን በማፍራት የውጭ ምንዛሬ ከቡና ብቻ ሳይሆን ከሌሎች ጫትና ቡና ነው እንግዲህ በብዛት የግብርና ምርቶች ናቸው የሚጠሩት። ከእግር ኳስም የውጭ ምንዛሬ ለኢትዮጵያ ማስመጣት መቻል አለብን። ለዚህም የጋሞ አካባቢ ተወላጆችን፣ የአርባ ምንጭ ከነማ ደጋፊዎች በአዲስ አበባም ከሀገር ውጭ ያሉ millions አሉና የሁሉም አሻራ ሲያርፍ የአመራሩ ድርሻ ብቻውን በቂ አይደለም። የመንግስት ድርሻውን ብቻ በቂ አይደለም። የባለ ሀብቱ ድርሻም ብቻ በቂ አይደለም። ሁሉም የህብረተሰብ ክፍሎች፣ ሁሉም ማህበራዊ መሰረቶች ሲሳተፉ ነው ልማት በደንብ ጠንካራ መሰረት የሚኖረውና ከዚህ አንጻር የምመለከታቸው እንግዲህ ወንድሜ ቢኒያም ከኔ ጋር ሆኖ ይህንን በተመለከተ የአርባ ምንጭ ከነማ የልብ ደጋፊ በመሆኑ የሚሰማውን ሀሳብ share አድርጓል። ሁሉም አካባቢ ያሉ የአርባ ምንጭ ከነማ በተለይ እና የጋሞ ጨንቻ እና የጋሞ ዞን የስፖርት ደጋፊው ማህበረሰብ የሚሰማውን እድል ቢያገኝ ከኛ በተሻለ መግለጽ እንደሚችል እናምናለን። እኛ እድሉን ስላገኘን የሚሰማንን ሀሳብ አንጸባርቀናል። ሁላችን አሻራችንን እናኑር። ለሴቶችም ለወንዶችም በቂ ትኩረት መስጠት ያስፈልጋል። ታዳጊዎች ላይ፣ ተተኪ ትውልድ ላይ፣ ምክንያቱም ስፖርት ተተኪነት ያለው በትውልዶች ቅብብሎሽ የሚሄድ ነገር ነው። ስለዚህ ተተኪ ትውልድ ላይ አካዳሚ ከመክፈት፣ ከባለሀብቶች መዋለ ንዋያቸውን እንዲያፈሱ ከማድረግ፣ እግር ኳሱ ደግሞ የመንግስት ትከሻ ላይ ጥገኛ እንዳይሆን የቢዝነስ እንዲሆን commercialize እንዲደረግ ከማድረግ ጀምሮ አዋጪ ሀሳቦችን ከሌሎች ሀገሮች best practice ስላለ ያንን ወደ ሀገራችን ማምጣት ይቻላል። ሀገራችን የስፖርት ልማት ጤናማ ማህበረሰብ ከመፍጠር፣ ወዳጅነት፣ ስፖርት የኦሎምፒክ መርሆችን ተከትሎ የሚከናወን የጨዋታ ነውና የራሱ ህጎች ያሉት ነውና አሁን ስናወራ ስለ ፍትሃዊነት ብቻ ሳይሆን ጤናማ ማህበረሰብ ማህበራዊ ትስስሮችን አንዱ ህብረተሰብ ከሌላው ጋር ያለው ለማጠናከርም ጠቃሚ ስለሆነ ይህንን መነሻ አድርጎ ይህንን ቪዲዮ የሚመለከቱ አካላት የራሳቸውን አዎንታዊ እርምጃ እንዲወስዱ ግብአት ይሆናል እኛ አሁን ያነሳነው ሀሳብ ብዬ ነው ተስፋ ማደርገው።
በመፍጠር
የአርባ ምንጭ ከነማ የልብ ደጋፊ ነኝ። የጋሞ ጨንቻ የልብ ደጋፊ ነኝ። ስለዚህ አርባ ምንጭ ከነማ አሁን ፕሪሚየር ሊጉን ስለገባ ቀድሞ አዞ አዞ እላለሁ።
Okay. Good.
አዞ አዞ እላለሁ። አዞ አዞ እላለሁ እኔ። የጋሞ ጨንቻ ደግሞ apple ነው።
አንድ ላይ
Apple apple፣ አዞ አዞ አዞ።
ዬ ዬ ዬ።
ይበላሃል።
ይበልሃል። አርባ ምንጭ።
አርባ ምንጭ፣ አርባ ምንጭ፣ ጋሞ ጋሞ ጋሞ።
ጨንቻ ጨንቻ።
Apple apple apple።
ሙዝ አለ፣ ሙዝ አለ።
እናመሰግናለን።
Thank you, thank you.
ሌላ ጊዜ እንግዲህ በሌላ ፕሮግራም በሰፊው እንገናኛለን። ከዚህ ቪዲዮ ጠቃሚ መልእክት እንዳገኛችሁ ተስፋ እናደርጋለን። ሀሳብ አስተያየቶቻችሁን ከስር ባለው እንድታስቀምጡና ይህንን በደንብ ማዳበር የሚቻልባቸውን ነጥቦች ላይ የራሳችሁን ምልከታ እንድታስቀምጡ እናበረታታለን። እናመሰግናለን።
Thank you guys.